አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ከፊት ለፊታችን ታላቅ የጾም ቀን እየመጣ ነው። እሱን ላስታውሳችሁ ፈለግኩኝ። እርሱም የዓሹራ ቀን ጾም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? صيام يوم عاشوراء يكفر السنة الماضية አሉ። የዓሹራ ቀን ጾም ያለፈውን የአንድ ዓመት ወንጀል ያስተሰርያል ወይንም ያስምራል አሉ። ይሄም ቀን የፊት ለፊታችን ቅዳሜ ነው። ከዚሁ ጋር አያይዞ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ብለዋል፣ لئن بقيت إلى العام القادم لأصومن التاسع አሉ። ምናልባት የአላህ ፍቃድ ሆኖ ቀጣዩ ዓመት ድረስ በህይወት ከቆየሁኝ ዘጠነኛውንም ቀን አብሬ እጾመዋለሁኝ ብለው ተናግረዋል። ስለዚህ ከቻላችሁ ዘጠነኛውንና 10ኛውን ቀን መጾም፣ እርሱም ዋናው የዓሹራ ቀን ጾም ቅዳሜ ሲሆን ዘጠነኛው ደግሞ ጁምዓ ቀን ነው። ከቻላችሁ ሁለቱን፣ አለበለዚያ አንዱን ብቻ ብትጾም ችግር የለው። በላጩ ግን የነቢ ሰለላሁ ዐለይሂ ወሰለምን ኑዛዜ በመጠበቅ፣ እርሳቸውን ሱና በመጠበቅ ዘጠነኛውንና 10ኛውን መጾም ነው። ወይንም ደግሞ 10ኛውንና 11ኛውንም መጾም ትችላላችሁ። ይህን ይመስላል። ነቢያችን ሰለላሁ ዐለይሂ ወሰለም ይህ ቀን ሙሳ ዐለይሂ ሰላም ከፈርዖን ግፍና በደል ነፃ የወጣበት ቀን እንደሆነም ተናግረዋል በሐዲስ ላይ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም إنه يوم نجى الله فيه موسى ومن معه من ظلم فرعون። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይህ የዓሹራ ቀን ጾም አላህ ስብሓነሁ ወተዓላ ሙሳ ዐለይሂ ሰላምንና ተከታዮቹን ከፈርዖን ግፍና በደል ነፃ ያወጣበት፣ ሙሳን ያነገሰበት፣ ፈርዖንን የጣለበት ቀን ነው። የሙሳ ደስታ የእኔም ደስታ ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ገልጸዋል። እና ይህ ጾም እንዳያመልጣችሁ ለሌሎች አስተላልፉ፣ አስታውሷቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።